ግብፅ፣ አልጄሪያ ምናምን ትልቅ ሀያል ቡድን ናቸው። ግን ሆኖም እዚህ ይሸነፉ ነበር፣ ታስታውሳለህ?
ይሸነፋሉ። እሱን እኮ
ገባ። ግብፅ እኮ ትልቁ እነ ተካ በላይ ስድስት ያገባው ነው እንደ ታሪክ። እኛ ስንሄድ ወጣት ቡድን እኮ ማታ ማታ እሱን ነበር የሚያሳዩት። በቃ እንትን ሊያደርጉ እኮ ነው።
አዎ፣ እንዲያውም ማስታውሰው ከበደ፣ አቶ ከበደ የሚባል ድሮ አዲስ ዘመን ጋዜጠኛ ነበርና ካሳሁን ነው ያጫወተኝ፣ ዶክተር አያሌው አላውቅም። እና እዛ ሄደው በቃ ወደ training ሲወጡ ሲገቡም በቃ ስድስት በቃ ህዝቡ በቃ ኢትዮጵያ እንደዚህ ነው የሚለው። ከዛ አቶ ከበደ በጣም ተናደደና አለ በቃ ሁሌ ሲወጣ ሲገባ የሚያየው እሱን ነው አለ። ከዛ እሱም መስኮት እጁን አወጣና አንገቱን አወጣና እስራኤል እስራኤል።
እንደሱ ነው የምትላቸው።
በቃ ያን ጊዜ ያብዳሉ አለ። እነሱ ደግሞ
ያቆማሉ። አዎ፣ ግን ትልቁ ተጽዕኖ ምን መሰለህ? አሁን አይተሃል። አሁን የ national team ኣችንን ምናምን ትልቁ የብዙ ጊዜ
እሱ ጨዋታ እኮ ራሱ እኮ አሁን ከመጥፋት ጋር ተያይዞ እነተካበ እንጂ አሁን እኮ ጎሎቹን ስታይ አሁን ሆሳም ሀሰን ያገባው ጎል አንድ በ heading ከተካበ ጋር ዘሎ ሊያገባ አይችልም።
አይ አይገባም።
በ heading
እነሱ አንዳንዴ እንትኑ ነው፣ ያቺ ስለምታስበው 90ውን ደቂቃ አይደለም የምታስበው፣ ወጥተህ ወዴት ሊሂድ ምናምን ነው እንደሱ።
ካሸነፍናቸው ደግሞ ቂመኞች ናቸው ያስቀሩናል የሚል አመለካከት
ነው። ገባ። ግን ትልቁ ነገር ምንድን ነው? አሁን የዛኔ ውጭ ሄደው ውጭ ወጣ ስትል ግብጽ ላይ እኮ ነው ብዙ የሚገባብህ የነበረው። ሌላ ሀገር እኮ አሸንፈንም ነው የምንመጣው እኛ። የእኛ ወጣት ቡድን በተለይ እኮ ስትወጣ ወይ አቻ ነው ወይ አሸንፈህ ነው የምትመጣው።
ጎል በደንብ
እዚህ ደግሞ እርግጠኛ ነው የምታሸንፈው። አሁን እኮ ትልቁ የኛ ሀገር እኮ ሁሌ እኮ አሁን በሜዳችን አንዱ ሜዳ ታንዛኒያ ላይ ይጫወታሉ፣ አንዱ ሌላ ሀገር ይጫወታሉ። የኛ እዚህ እኮ ቢሆን ትልቅ advantage እንዳለው ታውቃለህ። የኛ team አሁን እንደ ስደተኛው ቡድን የሚባለው ገባ፣ አሁን 1 ነጥብ 2 ነጥብ ነው ያለው ምናምን የሚባለው at least የመልስ ጨዋታቸውን ሀገራቸው ላይ ቢያደርጉ ወይ ያሸንፋሉ ወይ እኩል ይወጣሉ።
የማለፍ እድል እንዳለ
የማለፍ እድል አለ ያሳያል። በቃ ተጫዋቾቹ ምናምን የሚጫወቱትን ጨዋታ ስታይ በቃ የሜዳ ተጽዕኖ ነው የምለው እኔ። ገባ፣ አገርህ ላይ አለመጫወት ትልቅ ተጽዕኖ ነው። ለአፍሪካ ዋንጫ እኮ እና ምናምን እኮ እዚህ አዲስ አበባ ስቴዲየም እንደዛ ጉድ የታየው አዲስ አበባ ላይ በመሆኑ ብቻ ነው።
በመጫወታቸው ነው።
ገባ፣ ያለፍነው አዲስ አበባ ላይ በመሆኑ ብቻ ነው። ያ ጨዋታ ሌላ ሀገር ወይ ሱዳን ላይ ምናምን ሆኖ ቢሆን የሀገር ነው advantage የሚኖረው። ስለዚህ ሜዳው በጣም ተጽዕኖ አለው። ሜዳ እንደው ቶሎ ብለው እንትን ብለው ቢገላግሉን አሪፍ ነው።
እስኪ ሌላው ማነሳው ጥያቄ ፉአድ አብዱልቃድር ከአለማየሁ ፊኛ ጋር ይመሳሰላል ይላሉ። የሚጫወትበት ቦታም ተመሳሳይ ነው። ሁለቱም የመስመር ተጫዋቾች ናቸው ይባላል። የሚያመሳስሉ ደግሞ አለማየሁ ፊኛ ሜዳ ላይ በችሎታው ብቻ ሳይሆን በአፉ ነው የሚጫወተው። ፉአድ አብዱልቃድርም ሜዳ ላይ እግሩ ብቻ ሳይሆን አፉም ይጫወታል እና
እንትን እኮ ነው ይመስላል እንጂ እኔ ስቃለሁ እንጂ ሜዳ ውስጥ ያየሁትን ነገር አላልፍም። አሁን ገነነ ብዙ ጊዜ የሆነች ነገር ካለች በንጋታው ወይ ሆቴል መጥቶ የሚጠይቀኝ ምንድን ነው እዛ ጋር ያሳቀህ ነው። ገባ። እኔ እነ ቤተም ጋር እነ ቢተው አበሬ አሁን በጣም ከድሬዳዋ መጥቶ ጊዮርጊስ ገብቶ ከኮተኒ ጋር ምናምን ስንጫወት እጅ ፎሪ ሲወረወር ልጁ ነው ለነዛ ተሰጥቶ ሲወረወር ተሳሳተ። ሄጄ ኳሱን ተቀበልኩት፣ ልቀበል ልወረውር ማለት ነው። ከዛ ከዚህ በላይ እንዴት ልወርውር ዳኛው ነው የሚለው እሱ። ከዛ እንዲህ ገልኩና እሱን አሰልጣኝን ጠይቅ፣ ምን ዳኛ ትጠይቃለህ አልኩ። ስል ዳኛው ነው ብሎ እየሳቀ ገባ። ልጁ እኔን ሊያንቀኝ መጣ። ገባ። እንደዚህ ነው እንጂ አለማየሁ ፊኛ እሰማለሁ፣ እኔ የማይቼው አላውቅም። ግን
አይ አሁን ያንተን ላንሳ። እሺ እንደዚህ ካልክ አንድ ጊዜ የወረቀትና ፐልፕ ተጫዋች ይመስለኛል ኮርና አገኙና እነሱ ልጁ ተቀየረ። ተቀይሮ ገና የሚገባ ነው እና ተቀይሮ ወደ ሜዳ ሲገባ በጣም ኳስ የተሰነጠቀለት ነው የሚመስለው፣ እየበረረ ነው የሚመጣው አሉ። እና ልጁ ደግሞ በጣም ቀይ ነው አሉ፣ ነጭ ነውና ፈረንጅ ነው የሚመስለው አሉ ገላው ምናምን። እና ከዛ ልክ ልጁ ሮጦ ልክ እዛ ጋር ሲደርስ ተው ተው ይሄ ለእኔ ተውልኝ፣ ይሄ የቤት ልጅ ነው፣ ገላውን አይቶ የቤት ልጅ ነው ለእኔ ተውት ምናምን ብሎ ሲል ያ በሞራል የመጣው ልጅ ፍሪጅ ሆነ።
ነጭ ሆነብንና ነጭ ሆነ ቤት ገባ። እንደዚህ ጭቃ ላይ ወድቆ የሚያውቅም አይመስልም ሰውነቱ። አዎ በቃ የእኛ ሰፈርም አባባል አለች፣ አንተ የቤት ልጅ ነህ እንዴ ምናምን፣ የቤት ልጅ ነው ምናምን ስል ውስጥ እንደዚህ እንትን ትላለህ፣ ይነጋገራሉ። ከኔ ባሱ አሉ እኮ ኧረ እነ ቢተው አይብስም?
ቢተው በዚህ በጣም ጎበዝ።
ኧረ ቢተው እኮ ይብሳል። ሜዳ ውስጥ እኛ እርስ በርስ እናወራለን። More ብዙ ጊዜ ከሌላ ክለብ ተጫዋቾች ጋር ከመድኖች ጋር ሲሆን እያወራህ ነው የምትጫወተው። እንዲሁም ዝም በሉ የሚል አሰግደውን አይወድም ነበር። አሰግድ ጓደኛችን ነው፣ ነፍሱን ይማረው።
አንተ በጣም ጓደኛ ሳይሆን ወንድምህም ነው።
በጣም በጣም ሚዜም ነበረ እና በቃ እምልህ የማታምነው ነገር እስካሁን እኔ አሁን በቃ ልክ በፊት እንደ
የላም እሱም እንግዲህ በጣም ጓደኞቹ ሁለቱ ናቸው። ሁለቱም አሁን በህይወት የሉም እና እንዴት ነው ህልፈተ ህይወታቸውን የሰማው? ምንድን ነው የነበረው ነገር?
የሌላ ውጭ ነበርኩ፣ እኔ ሪያድ ነበርኩኝና ከዛ ስደውል ቤታቸው ስደውል ወልዲት አንስቶ እያለቀሰ ነው። እስክመጣ እኔ አላመንኩም። ገባህ? አሁን ድረስ አሁን እኔ በጣም ብዙ ጊዜ እህቷ አለች ሄለን የምትባል፣ ማየት አልችልም። እሷን በሙሉ አይኔ ማየት አልችልም። ይገርምሃል። Still ነው ገባህ? አሁን በቅርብ ነው እንዲሁም ማናገር የጀመርኩት።
ለምን?
ቁጭ እሱን ነው የምትመስለው። ገባህ? ስላልቀበርኩት እኔ አላመንኩም። የላን አልቀበርኩም፣ እኔ አልነበርኩም፣ ሪያድ ነበርኩ። ገባህ? እና ይሄ መሞቱን የማታምነው ስለ ልክ ከሩቅ እሷን ሳያት አሁን እሱን ነው የምትመስለኝ። መንገድ እቀይራል። መንገድ እስከ መቀየር የደረስኩበት ጊዜ አለ። ገባ? እና የላ በተለይ ከእንትን አይወጣም። ገመን ከልጅነት ጀምሮ ከምንም ከሰፈር ጭቃ ጀምሮ ክለብ ድረስ፣ ክለብ አብረህ አውቶቡስ ተራ ድረስ ሄደህ፣ ታክሲ ይዘህ ገነት ሆቴል ሄደህ፣ እኔ እኮ ከወንድሜ ጋር ካሳለፍኩት ከሌላ ጋር ያሳለፍኩት ጊዜ ይበልጣል። ገባ? በዛ ነው ያሰግድ ደግሞ ያው ያሰግድም እንደዚሁ ጤና ቡድን ሲጫወቱ ነው። እኔ ስራ ቆይቼ ጦር ኃይሎች ጋር ነበር። ከዚያ የሆነ ሰው ደወለና እንትን አያት ሆስፒታል ቶሎ እንደዚህ ምናምን በል። ምንድን ነው ቶሎ በል እንደዚህ ብሎ ነገር አለ እንዴ? ምን ሆነህ ነው ስለ አያሰግድ ሳያርፍ አይቀርም አለ። አንተ የመኪና መንዳት ነው ያቃተኝ። ገባ? ሄጄም አላለቀስኩም። በቃ ደንግጬ ዝም ነው ያልኩት ለረጅም ሰዓት እንትን አልኩ። ያሴ አሰባሳቢ ነበር አሰግድ በጣም በጣም። የሚገርምህ አሁን የሆነ ሰው ከውጭ ከመጣ የተወሰነ ነገር ይዋጣል፣ ምሳን ጋብዘው ብሎ እዚህ ራንዴቩ እዛ ላይ ምሳ ጋብዞ የዛኔ አልተመቸኝም ምናምን የለም አሰግድ።
ና ነው የሚለው፣ ዝም ብሎ በጥራት ነው ማንንም እኮ አሰግድ እኮ።
በጣም አሰባሳቢ ነበር። ያው
ከሁሉም ክለብ ተጫዋቾች ጋር ደግሞ በጣም የሚግባባ አሰግድ ነው። በጣም
በሙሉ አይ አሴ አሁን ቡና ላይ ነው በጣም የታወቀው፣ ጊዮርጊስ፣ መድን።
ለምንድን ነው ግን አሰግድ አሁን በጣም ጓደኛ ነው አይደለ? አሁን ብዙዎች አሰግድን ያደንቃሉ ከኔ ጀምሮ። ነገር ግን አሰግድ ረጅም ጊዜ የተጫወተ ተጫዋች ነው። እንግዲህ at least አሁን ኢትዮጵያ ቡና ሲገባ እኮ 1988 ምናምን ነው የገባው። እሱ እኮ ከ10 ዓመት በፊት ጊዮርጊስም ነበረ። 1978 ነው ወደዚህ የመጣውና ላለፉት 10 ዓመታት ግን አሰግድ በኳሱ ላይ እንዳለ ቢታወቅም ግን ምንም እውቅና ወይም ባለው አቅም ልክ ጎልቶ መውጣት የቻለ ነበር። ኢትዮጵያ ቡና ከገባ በኋላ ነው በጣም መንገስ የጀመረው በማቆሚያው ጊዜ ያው። እና ለምን ነበረ አሰግድ
አሁን ብዙ ጊዜ አሰግድ ጋር አይነጋገሩትም። እኔ በጣም ስለምንቀራረብም ብዙ ጊዜ የምንጨቃጨቀው በዚህ ነው። ገባ? የዛን ጊዜ football ይበልጣል ወይስ ያሁኑ ምናምን የሚነሳል አብረን ስንሆን። እና አሰግድ በጣም best የነበረበት time ኡን አሁን እንዳልከው ነው። የዛ ወቅት ላይ ደግሞ ጊዮርጊስ እያለ በአሰልጣኞችም ይሁን በምን ብዙ እንትን አይልም። እንዴ አንተ የድሮ እንደሚበልጥ የምታውቀው አሁን እኮ አንደኛ አንተ ነህ ነው ምለው እኔ። ገባ? የዛኔ እነ ገብረ መድህን እነማ እነማ እያሉ እኮ አንተ አትሰለፍም ነበር። ገባ? የዛኔ ያለመሰለፍ ለምን training ላይ ማየው ስለነበረ ችሎታውን አለመሰለፉ ተጽዕኖ አለው በአንዳንድ ነገሮች። ግን ጊዮርጊስ ላይ ተጽዕኖ ሊኖር ይችላል። መድንስ ገባ? ከመድን እንደገና ደግሞ ወጥቶ ጊዮርጊስ፣ ከዛ ቡና ሲገባ ይሄ እየቆየ እየበሰልክ መተህ መጨረሻ ላይ የምታስወጣው አቅም የለም፣ እንደሱ ነው ያወጣው አቅሙና እንጂ አሁን ያሴ በጣም best የነበረ መሆን የነበረበት 82፣ 83፣ 84 ላይ ነው።
ከዛ በፊት በእርግጥ የመጣበት አመት ላይ በጣም ልጅ ሆኖ ነው የመጣው ጊዮርጊስ
ልጅ ነው። ሲመጣ። ከኛ ይቀድመናል።
እኮ ከእናንተ ይቀድማል። 78 እሱ ነበረ።
እሱ ገብቷል already። እኛ እኮ አዎ።
መንግስቱ ነው ያመጣው አይደል?
ልክ 80 ላይ ስንመጣ ከ B የኛ ጓደኛ ያደረኩት እኮ አሰግድ ነው፣ ከሁሉም ልጅ እሱ
ልጅ እሱ ስለነበረ።
ገባ። ወዲያው አንድ አመት ቆይቶ ደግሞ ወጣ።
እሺ፣ ወደ አንተ ልመለስ። ተመሳሳይ ነገር፣ አንተም እንግዲህ ጊዮርጊስ ውስጥ ነው በጣም የነገስከው የታወቅከው፣ ወጣት ቡድንም ለመጫወት ይችላል። ከዛ በኋላ ወጥተህ መድን ገብተሃል። መድንም ብዙ መቆየት አልቻልክም። ከዛም በኋላ ገፍተህ ሄደህም እንግዲህ ብሔራዊ ቡድን እኮ መስመሩን በደንብ አግኝተሃልና ነገር ግን አልፈህ ሄደህ ብሔራዊ ቡድን ላይም መጫወት አልቻልክም። በተጫዋችነት ዘመንህም መቆየት ያለብህን ያህል ቆይተሃል ብዬ አላምንም። ለምን?
አዎ፣ አሁን ጥሩ ጥያቄ መጣ። ለመሰለ የሰው ልጅ በህይወት ዘመኑ አንዴ ይሳሳታል። ገባ? እኔ ልክ ወጣት ቡድን እንትን አሁን ብዙ ጊዜ እኔን የማይረሱኝ ብዙ እኮ እኔ እኮ 6 ዓመት ነው የተጫወትኩት። ገባ? ማንም ግን አስራ ምናምን ዓመት የተጫወትኩ አድርጎ ነው የሚገምተኝ። ለመሰለ ነካካሁት። ወጣት ቡድን ላይ ጊዮርጊስ ገባው።
አንድ ጊዜ ታወክ።
ታወቅኩኝና ወጣት ቡድን፣ ከዛ ተስፋ ቡድን ምናምን፣ ከዛ ልክ ብሔራዊ ቡድን ገብተን ነው። ከዛ የዛኔ ብሔራዊ ቡድን ሲመርጡ ካሳሁን ተካ፣ መንግስቱ ወርቁ ማአት ተሰብስበው አዎ፣ ታስታውስ እንደሆነ።
ደርገባ ምናምን አሉ።
ከዛ ይሄ ዛኔ መንግስቱ ወርቁ ድምፅን በድምፅ የመሻር መብት አለው። አሁን እንደ አሜሪካ መንግስት ገባ፣ ድምፅን በድምፅ የመሻር እንትን አለው አሉና 11 ሆነው እከሌ ከወጣት ቡድን እከሌ ሲባል እጅ ያወጣሉ፣ ይጻፋል አለኝ። ከዛ ልክ የኔ ስም ሲጠራ
የሚገርም እኮ አሰራር እኮ ነው የነበረው አይደል? ለአሁኖቹ በጣም አርአያ መሆን የሚችል ነው። በደንብ አውራው።
አሁን ዘጠኝ ሰው አወጣልኝ። ገባ? ዘጠኝ ሰው ሲያወጣ ከ11 ሰው መንግስቱ አይ ገና ነው እሷል። እንግዲህ ወጣት ቡድን የዛኔ እንደዛ best ተጫዋች ሆነ ምናምን ለምን መቼ ነው ታዲያ ብሔራዊ ቡድን የምጫወተው? ገባ ብለው መጣን። ማን ይነግረኛል? ዶክተር አያሌው አብዶ እያበደ።
ዶክተር አያሌው ደግሞ ያን ወጣት ቡድን በደንብ test ሲሰራ ስለነበረ
እና አለበት ደግሞ ከመራጮቹ ጋር፣ ከአንተ ከመንግስቱ ጋር ምንድን ነው እንትንህ አለኝ። ምን ጋሼ ጋር ምንም ምን ነው እንኩኝ አልኩት። እንዴ 10 ሰው ሲመርጥህ እንዴት እሱ አይሆንም ይላል ሲል ጉርምስናው ምኑም አለ አይደል ገነፈልኩ። ገባ? የዛኔ ልክ እንደዛ ሲል የመጨመሪያው ብሩ አስመራ ታስታውስ እንደሆነ እዚህ ብሉ ናይል ነው የመጣው። አንድ ሰውዬ መጣና እንደዚህ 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 አስመራ ትሄዳላችሁ የ13,000 ብር እንክፈላቸዋል አምጣ ነው ያልነው እኔና አብዲ ፈቱሼ በኋላ መጣ። በቃ የዛኔ የተሳሳትካት ስህተት ከመስመር ያወጣል። ብዙም እዛ detail መግባት ስለማልፈልግ ነው እንጂ በቃ ያቺ ስህተት
ወደ አስመራ ሄዳችሁበት።
ከዛ ያልቆየውም አዱሊስ ተጫወትን መጣን። ገባ? ስታየው እዛ ጥሩ ነው ትጫወታለህ። ኳስ ኳስ ሆነው እነ ነጋሽ ተክሌ እዚህ መጥተው እንደሚጫወቱት ምናምን እነ ዮሐንስ ዘሚካኤል ሁሉም አሉ። ገባ? ግን እንዴት ነው የምትለምደው? ልትለምደው አትችልም። አዲስ አበባ ለምደህ እዛ በጣም አይሆንም። ከዛ መጣን። እዛም ደግሞ ኮንትራትህን አልጨረስክም። ስትመጣ ጊዮርጊስ ልገባ ስል ጊዮርጊስም ተከፋፈለ። ገባ? እንዴት አስመራ ይሄዳል?
አስመራ መሄድ አለመሄድ ጋር ተያይዞ
ገባ። አስመራ እንደ ሌላ ነገር ነበረች ታየ።
ታየ።
ከዛ ስመለስ አልጮትም አልኩ። አልጮትም ብዬ ስል ጋሻ ጎስ ነበር የመድን አሰልጣኝ። እንዴት በዚህ እድሜ እንዴ በተአምር እንትን አይልም መድን ካልገባህ አለኝ። መድን የዛኔና አብዲ አሪፍ ነበር። መድንም ብጫወት
አብዲም አብሮክ ነበር የተመለሰው ያን ጊዜ?
አዎ፣ አብዲም ተመለሰች።
እሷ ወደ መድን ገባች። እዛ
እሷ መድን ቀጠለች። ገባ? ከዛ መድን እኔም በቃ እናሰግድ ግፊቴና አብዲ ምናምን ነው እንዴት ታቆማለህ ምናምን። እኔ ደግሞ ጊዮርጊስን ማሊያ ካለበስክ ኳስ እዛ ጋር ተጫውተህ ምናምን አልኩ። አለ አይደለ ብቻ ያልኩህ ነው በቃ የመጀመሪያች ያቺ ስህተት እንጂ ተጫውተህ አሁን አሰልጣኝ ሆነን ምናምን የምንቀጥልበት ጊዜ ነበር። ያ መድን ገባው። መድን ደግሞ እድሜ ልክ የመድን ማሊያ አድርገህ ስትገባ የጊዮርጊስ ቲፎዞ እንደ ኧረ አውልቀው ማሊያውን አያምርብህም ምናምን ነው የሚልህ።
ይሉክ ነበረ።
አዎ፣ ካታንጋ በቃ አላጫውታለኝ አጫውታለኝ። ገባ? የዛኔ ደግሞ የለመድከውም ነገር ስላለ እንትኑ ራሱ አልመጣ አለ፣ ሜዳ ውስጥ አልመጣ አለ።
ስትገባ የምታስበው
የምታስበውና ከዛ እና አዲስ ብስራት እንዲሁም እንደ ሙልጌታ በቃ ጊዮርጊስ ተመልሼ እንድገባ ብዙ እንትን አሉ። ግን ይቺ የኳስ ሜዳ ልጅነት የለችም ትቢቷ። የዛኔ ደግሞ ጋዜጠኞቹም እናንተም ነበር ታጋግር ነበር ነው መሰለኝ። ጋዜጠኞቹ በጣም እንትን ይሉ ነበር ታስታውስ እንደሆነ።
ጉዳዩ በጣም መስመር ከስፖርትም ወጣ ያለ
ወጣ ብሎ ወደ ፖለቲካ ነገር ሲገባ ኧረ በለው። ከዛ family ም እንትን ማለት ጀመረ። ኧረ ና ና ውጣ ምናምን ብለውኝ ውጭ ወጡ።
ስለዚህ በዚህ ነው ከኳሱ ዓለም የተገለልከው። አሁን እንግዲህ ከኳሱ ዓለም ወጥተሃል። በምን ስራ ላይ ትገኛለህ?
አሁን እንግዲህ ያው አንድ ልጅ አፍርተናል። ሁለት ልጆች አሉኝ፣ አንድ ሴት አንድ ወንድ። ገባ እኔ 95 ነው ያገባሁት እና አሁን 19 ዓመት ሆኖታል። ልጄ እንግዲህ ጥሩ ተጫዋች ነው።
ጥሩ ተክለ ሰውነት አለው።
አይተኸዋል። አዎ፣ ቢላል ይባላል። ቢላል አሁን በሱ እንግዲህ ላየው ነው። አሁን እኔን በሱ ነው ማየው።
እንዳንተ አይደለም እሱ ተክለ ሰውነቱ ትንሽ እሱ አሪፍ ነው።
በጣም በጣም የለም እኛ በዛ እድሜ እኮ እንደዚህ አልነበር።
አንተ እኮ እንደዛ ነው። ያኔም እኮ እንደዚሁ ሙሉ
ሙሉ ነን፣ ግን እንትኑ ይለያያል። ገባህ? ያለን ሞራል የመስራት ፍላጎቱ ምናምን ገባህ? የአሁኖቹ እንዲሁ ትልቅ እንትን እኮ ካሉ ጂም ነው ገባህ? እንደዛን ጊዜ እንደኛ ጊዜ ደግሞ አያገኙትም እድሉን። እኛ እኮ 20 ተጫዋች አሁን እረፍት ሆነ ተብሎ ሰፈር ስትሄድ 20 ሰው ይጠብቅሃል እዛ ኳስ እንድትጫወት። አሁን እነሱ አንድ team ለማግኘት ስቃይ ነው፣ ይቸገራሉ።
ይቸገራሉ፣ ኳስ ሜዳ ኮብልስቶን ብቻ።
አዎ፣ በዚህ አጋጣሚ ግርማ ኬርሴማ ነው ያፈራቸው። ገባ። አሁን ደግሞ ጊዮርጊስ የምትጫወተው የቢ ልጅ አለች ሰለሞን የሚባል ታየዋለህ። እሱም እንደ ቢላል ነው። እኔ አሁን የምጠብቃቸው ናቸው። ዘሪሁን የሚባል አለ። ዘሪሁን አቡቲ ነው የምንለው።
እንግዲህ ኃይሌ ድሮ እናንተን አበረታቶ ምን ብሎ ለትልቅ ደረጃ አድርሷል። እናንተ ደግሞ ከኃይሌ የወረሳችሁት ነገር የለም? እንደዚህ አሁን ያሉትን ወጣቶች የማበረታታት ምን የማድረግ ነገር እንደ ድሮ ብዙ አላይም።
አዎ፣ አይ እኔ እሄዳለሁ። አሁን እኔ ግርማ ጋር እሄዳለሁ። የሆነ መሟላት ያለበት ነገር ሲኖር ብዙም ባይሆን አንዳንድ ነገር እንደዚህ ማሊያዎች ምናምን እንደግፋለን። ገባ ግን አዎ እንዳልከው ነው፣ ብዙ የለም እንጂ አሁን አለ ግርማ እንዳልኩ ነው። በጣም ነው የሚለፋው። ገባ አሁን ደግሞ ጃልሜዳ ደግሞ አንድ የድሮ ጊዮርጊስ እዚህ ስቴዲየም አካባቢ ነበር አሉ ፑፒ ይባላል ታውቃለህ? ስለሱም ስሰማ በጣም ጥሩ ነው የምልህ በራሱ እንትን
ፑፒ የቡና ደጋፊ ነው።
በራሱ ነገር በራሱ እንትን
እንዲያውም ኑሮውን እኮ ጠቅልሎ አሜሪካ ገብቶ ነበር። አሁን ግን ተመልሶ መጥቷል። እዚህ ነው
እና አሁን አሉ የእኛን ሰፈር ልጆች የሚያሰራቸው። አሁን ደግሞ ትንሽ ልጅ አለች አንድ በረከት የሚባል ልጅ፣ እሱንም እንደው ጊዜ ደርሶ ታየዋለህ። የምልህ ችሎታቸውን ነው የምልህ። እነሱን አሁን እሱ ነው የያዘው። እነዚህ ናቸው አሁን ሊበረታቱ የሚገባው እኮ። አሁን አንድ team አሁን የፑፒን ቡድን አንድ team ቢይዝለት ገባ ልጆቹን ቢይዝለት እንጂ አሁን ከቡና ጋር ሄዶ ከምናምን ጋር ሄዶ እኮ የሚጫወቱት ጨዋታ እኮ ይገርምሃል። የወዳጅነት ጨዋታ ተብሎ እኩል ለእኩል ከቡና ጋር ነው የወጡት በቀደም። እሱ ጃልሜዳ ነው እንግዲህ በግሉ የሚያሰራ።
እስቲ ስለ ኢትዮጵያ እግር ኳስ ውስጥ እንግዲህ አጭር ጊዜም ቢሆን አልፈሃል። በእግር ኳሱ ብዙ ባትሄድም እንግዲህ በአብዛኛው እግር ኳስ ቤተሰብ ጋር ቤተሰብ ሆነ እግር ኳሱን በቅርብ እንደምትከታተልም አውቃለሁና ስለ ኢትዮጵያ እግር ኳስ ምን ትላለህ?
ማዘን ነው አሁን ማሳዘን ነው የምትለው። በኢትዮጵያ football ያሳዝናል። የኢትዮጵያ football ለመሰለኛ ከኛ ጊዜ ጀምሮ የአፍሪካው ብራዚል ነው የሚባለው። Still ነው አሁን የምታያቸው national team የሚጫወቱት ጨዋታ እና ጎል ጋር ሲሄዱ እንዴት ነው አሁን እኔ አሁን በአሰልጣኙም እንዳትፈርድ ተጫዋቹ ላይ ትላለህ። ሜዳው ሁሉም የኢትዮጵያ football አሁን የተጎዳው ከላይ ጀምሮ ነው ማለት እችላለሁ። ሁሉም ትኩረት ተሰጥቶት ሜዳ ተዘጋጅቶለት አሰልጣኝ የራሱ በራሱ እንትን እንዲል ገባ። አሁን ገብረመድህን በነበረ ጊዜ ገብረመድህን ሶስት ጨዋታ አራት ጨዋታ ማን አሸንፎ ያውቃል? ለአንድ አሰልጣኝ ረጅም ጊዜ እንዲያሰራ ወይ አነስ ያሉ ልጆች ሰጥተህ እንዲያሰራ ማድረግ ገባ እንጂ አሁን እንደተባለው እኮ ነው። አንዳንዴ ይቁምና ሀገር ውስጥ ዝም ብለው ይጫወቱ ምናምን የሚለውትን አሁን የኛ ወጣት ቡድን ከዛ ሲመጣ መንግስቱ ወርቁ እንዳለ national team ይዘዋል ይሄን ቡድን ነበር ያለው። ገባ 15 ሰው ሲጠፋ ነው ተስፋ የቆረጠው እንጂ የአስራ ተጫዋች ወጣት ቡድን በቃ የዛኔ 3 ዓመት ተጫወትን አለፈ። ስንመጣ ብሔራዊ ቡድን ሊያደርገን ማለት ነው። ብሔራዊ ቡድን ሳያደርገው አለ 2 ዓመት ከሆቴል ሳይወጡ ነው ማሰራቸው አለ። አሁን እንደዚህ አይነት ረጅም ጊዜ ይፈልጋል።
ጊዜ የሚያስፈልግ ጊዜ ተወስዶ መሰራት አለበት።
ገባ አንድን team ጥሩ ሆኖ ካየኸው በቃ 2 ዓመት ምናምን ቢገባ ሆቴል ምንድን ነው ምን ችግር አለ? ሌላ ሀገር ሄደ የሜዳ ከፍለህ ምን ብለህ ብር ከፍለህ አይደል የምታጫውተው? እዚህ እኮ ማስገባት ትችላለህ። 2 ዓመት።
ስለዚህ ድሮም ዘንድሮም አንተ ኢትዮጵያ ውስጥ እግር ኳሱ አቅሙ አለ ብለህ ታምናለህ?
እኔ አለ ነው የምለው። እኔ አለ ባይ ነኝ። ገባህ? በቃ በሆነ በሆነ ምክንያት
የአሰራር የስርዓት ችግር ነው።
ደግሞ እንደሱ እንዳትል ደግሞ አሁን ጥሩ ነው ያሉ አሰራሩ፣ ፌዴሬሽኑም ለትኩረቱ national team ኡ ላይ ገባ። ግን አንዳንዴ አሰልጣኞቹ አንዳንዴ ደግሞ ምን አለ መሰለህ በትክክል አሁን ስዩም ከአስራ ምናምን ዓመት በታች ይዟቸው ሄደ ምናምን የተባለ ጊዜ ሲመጣ በእድሜ ገባ እድሜያቸው አይደለም ይህን ኃላፊነት መውሰድ እኮ ይሸነፍ ከ17 ዓመት በታች ከሆነ ውድድሩ ከ20 ዓመት በታች ከሆነ ውድድሩ ትክክለኛ ከ20 ዓመት በታች ወስደህ ይሸነፍ።
ከ20 ዓመት በታች።
የ23 ዓመት ልጅ ሄደህ መሸነፍ የማይቀር ከሆነ ሁለት ነገር ለምን ይሆናል? ስለዚህ በእድሜያቸው አርገህ ረዘም ላለ ጊዜ መያዝ። ሁለት እኔ ደግሞ አሁን ለተናንሾቹ አሰልጣኞች እድል መስጠት ገባ። አሁን እየመጡ ያሉ የጊዮርጊስ ተጫዋቾች የነበሩ የክለቡ አሰልጣኝ
ከየክለቡ አሁን በተጫዋችነት ያለፉ ተጫዋቾች
እነ ፋሲል እነ የመብራት ኃይል አሁን ዘሪሁን ምናምን ለእነሱም ደግሞ ኃላፊነቱን መስጠት።
አንተስ ወደ እግር ኳሱ የመምጣት ሀሳብ የለም?
በታክሲ ነው። አይ እኔ እንኳን እንደሱ ሳይሆን እኔ አሁን ልጆቹ ላይ ነው በቃ ማገዝ የምፈልገው ልጆቹ ላይ አሁን ግርማ ጋር እንደማግዘው እንጂ አሁን team ሰርቼ እንደዚህ ምናምን አልልም። አሁን ምናልባት አሁን ከነ አብርሃምና ከሰውነት ጋር አንዳንድ እንትን ያልናቸው ነገሮች አሉ። እሱ ከሆነ ያው ወደ በሱ ሌላ ኢንቨስትመንት ነው እንጂ ወደ ኳሱ ገብቼ ያሰለጥናለሁ ምናምን አልልም።
ስለዚህ ዋናው የጎደለን ነገር እኮ አሁን ደግሞ አሁን በግል ይፋ ማድረግ ስላልፈለክ ነው። እንደዛ አይነት ነገር ኢትዮጵያ እግር ኳስ ውስጥ ቢኖር የበለጠ እግር ኳሳችን
አዎ ለምሳሌ አሁን መጠቀም ባለብን ሰዎች አልተጠቀምንም። አብርሃም አይተኸዋል፣ ሰውነት ቢሻው አለ። እነሱ አሁን አብርሃም እኛ በምንጫወት ጊዜ ማን ነበር? ገባ። ከዛ ወዲህ ተምሮ ራሱን አዘጋጅቶ ለዚህ ደርሶ አሁን አብርሃም እኮ ብዙ አብርሃሞችን ማፍራት አለበት። ገባ። ይሄ ደግሞ chance ኡን ነው ልትከፍትለት የሚገባው። አብርሃም ብቻውን አይደለም፣ ብቻውንም ማድረግ አይችልም። ገባ። አብርሃም የእሱ አይነት ብዙ ልጆች ማድረግ አዎ ማምጣት ይችላል። አይተዋል። በጥሩነት እኔ እንጃ ብቻ ለአንተ አልነግርህም የአብርሃምን ገባ። ጋሽ ሰውነትን አይተዋል። ጋሼ ጋሽ እየተባለ አሁን ሲሰጥ ኮርስ ባለፈው ሄጄ አይቼ ነበር። ገባ። አሁን ምናልባት እኔ ደግሞ አሁን ትልቁ ተስፋዬ እነዚህ አሁን የሚወስዱት
ኮርስ እየወሰዱ የቀድሞ ተጫዋቾች
አዎ በእርግጠኝነት የኢትዮጵያን football ይቀይሩታል። ለምን አንዳንድ ከምንሰማው እንትን ምናምን ወጥተህ በራሳቸውን አዘጋጅተው ጥሩ አካሄድ ከሄዱ የምናያቸው ልጆች ጥሩ ጥሩ ልጆች ስለሆኑ እኔ እንጃ ይቀይሩታል ብዬ እምነት አለ።
እስኪ ፉአድ ካገኘው አይቀር ሁል ጊዜ ብዙዎችም የሚያነሱት ሳይጠግቡት በህይወት የለም አሁን ላይ፣ ነገር ግን ብዙዎች ያነሱታል በተለያየ አጋጣሚና ዮሐንስ ዘሚካኤል ምን አይነት ተጫዋች ነበር?
እኔ ዮሐንስ ዘሚካኤል ከምንም ጋር አታወዳድሮም እኮ። ዮሐንስ ዘሚካኤል ከአስመራ መጥቶ እዚህ ቡና የተወሰነች ጊዜ ተጫውቶ ነው። የዮሐንስ አይነት የለም። ከዮሐንስ በኋላ ማንን አየህ ብትለኝ ዮርዳኖስ አባይ።
ይመሳሰላሉ።
እኔ በጣም ፔናልቲ ውስጥ ትንሿ ፔናልቲ ውስጥ ሲገቡ በጣም ማመሳሰላቸው ሁለቱ ነው።
ገባ?
ምንድን ነው የዮሐንስ አቅም?
ምንም በቃ ምንም እንትን ነው። ማን ተከላካዩንም ማለፍ እንደሚችል ያውቀዋል።
እርግጠኛው ነው።
አጥቂ እንደሱ ነው መሆን ያለበት። ገባ? ፔናልቲ ውስጥ ሆነ እዛ ጋ ሆነ እዛ ጋ አሁን እኛ ብዙ የኛ ችግር ምንድን ነው? ልክ ፔናልቲ ውስጥ ስትገባ የሚታየህ ምንድን ነው? ጎሉ ነው። ስለዚህ ወይ ይደረብ አይደረብ ወይ መተህ ለማግባት ምናምን ነው። ዮሐንስ እኮ በቃ እርግጠኛ ካልሆነ ወደ ጎሉ አይመታውም፣ ያልፈዋል። ሁለት ሶስት Box ውስጥ ገብቶ ሁለት ሶስት ያልፎ እርግጠኛ አዎ እርግጠኛ ዮርዳኖስም እኔ ያየኋት እችን ነው።
Box ውስጥ ገብቶ ይሄ ትልቅ quality ነው።
ፔናልቲ ውስጥ እንደፈለጉ አድርገው ጎሉን አይተው ነው የሚመቱት። ገባ? ብዙ አጥቂ ይደነግጣል። ልክ ፔናልቲ ውስጥ ከገባህ መምታት እንዳለብህ ነው የምታውቀው። በቃ የሚለዩት በዚህ ነው። የዮሐንስ ዘሚካኤል ይለያል። ሱዳንም እኮ ስንት ተአምር ሰርቶ ነው በመድኃኒት አድርገውበት ምናምን ነው እንግዲህ የሚባለው።
Okay። እሱም እኮ ያን ጊዜ እኮ ወደዛ የሄደው እኮ እዚህ ባለው እንትን ጠፍቶ ምናምን አይነት ነገር ነው ወደ ሱዳን የሄደው እንጂ በህጋዊ መልኩ እኮ አይደለም።
አይ መጀመሪያ ከዛ ከመጡ ወዲያ አስመራ ሄደ። አስመራ እንደውም ጥሩ ነው እኮ የተቀበሉት። ግን ከዛ ሱዳን አልአህሊም ነው ምናምን የሚባል ቡድን ጠርቶት ሄዱ። ሱዳን ደግሞ በጣም መከረኛ team ነው። ሲነግረን በኋላ መጥቶ ታሞ ሄጄ አይቼው ጠይቄው ነበር።
አውርተዋል፣ አግኝተዋል ከሱዳን መልስ።
አዎ በጣም ለለቅሶም ሄደናል እኔና አብዲ።
Okay። እዛ ሆናችሁ ነው ያለፈው ህይወቱ?
አይደለም፣ እዚህ ሆነን ነው። እዚህ ሆነን ስንሰማ ሄድን ለለቅሶ፣ ቀብር ልንቀብር ሄድን እኔና እና ሁሉም ማሊያ አንድ አይነት ሆኖ ነው የሚታየኝ ይልሃል። ሁሉም ማሊያ አንድ አይነት ሆኖ ነው የሚታየኝ ሜዳ ውስጥ ስገባ በቃ በሙሉ እና ያስደነግጣል፣ ሲነግርህ ያስደነግጣል።
ሜዳ ሲገባ። እውነት ነው ማለት አሁን ይሄ ነገር ብዙ ጊዜ ይወራል ስፖርት ቤተሰቡ ጋር አለና በመድኃኒት ነው እንትን የሆነው ምናምን ይላል።
ራሱ ነው ያለኝ።
ለመቀበል ትንሽ ከባድ።
እኔም ራሱ ለመቀበል ከብዶ የነበረ ስትሰማ፣ ግን ራሱን ሰውሮ እንዴት ነው መሰለህ አይዞህ ምናምን አሁን ትንሽ ፈዘዝ ብሎ ነበር ያገኘው አዎ ምንድን ነው እዛ ምናምን ስለው በቃ ልክ ሜዳ ውስጥ ስገባ 20 ማሊያ አንድ አይነት ነው የሚታየኝ፣ ወደኛ ጎል ሁሉ እሄዳለሁ አለ።
ያገኛችሁት።
በቃ ወደዚህ ጎል እሄዳለሁ። እዛ እየደነገጡ በጣም አዝነው ነው እኮ የላኩት። Team ኡም እኮ አውቋል፣ ችግሩን አውቋል።
Okay ችግሩን Okay። ምን ያህል ጊዜ ነው የቆየው እዛ?
አንድ አመት ከምናምን።
በጣም የሚያሳዝን ኳስ ተጫዋች ነውና ፏዴ እንግዲህ በጣም እጅግ እጅግ በጣም ደስ የሚል ቆይታ አደረግን። መጨረሻ ላይ ምናልባት ቀረ መናገር የምፈልጋለሁ ብለህ የምትለው ነገር ካለ እሱን እናዳምጥና እናብቃ።
ያው አንተም የት ነበረ ብለህ እንደ ሌሎቹ ውጭ ወጥቷል ብለህ ነገሩ አጋጣሚ ስቴዲየም አግኝተኝ ነው። በጣም አመሰግናለሁ መሌ። ያው የድሮ
እኔ እንኳ እዚህ እንዳለ ካቅ ነበር። ያው ከዚህ በፊት ካሳሁን ተካ ሲመጣም እንደዚሁ ስትፈልገው ሲፈልግህ እንደዚህ
ካሳሁን አግኝተነው ነበር። እኔ እንደዚህ አገኛቸዋለሁ እኮ ከውጭ ሰው ሲመጣ ምናምን አገኛለሁ። ያው እንዳለውም እንዲያውቁ።
Okay መኖረን።
አዎ ብዙ ማህበራዊ ሚዲያ ላይ ምናምን የለሁም። ለዛም ነው እንትን የሚሉት። ግን አስታውሰሽ ጠርተሽ ስለጋበሽን በጣም እናመሰግናለን። ሌላ ምንም የቀረ ነገር የለም።
Thank you፣ በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከታዋቂውና ከዝነኛው የቀድሞ እግር ኳስ ተጫዋች ፉአድ አብዱልቃድር ጋር በሁለት ክፍል ያደረግኩት ቆይታ ይህን የተከታተላችሁትን ይመስል ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።